ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በሸገር ካፌ በኢትዮጵያ የውጭ ግንኙነት ላይ የተመሰረተው ውይይት ዛሬም ቀጥሏል። ዶክተር በለጠ እንደምን ሰነበትክ?
እግዚአብሔር ይመስገን።
እየተመላለስክ የሸገር ካፌ ደንበኝነትን አጠናክረሃል። በጣም ደስ ይለኛል። ብዙ አድማጮችም ከምናደርገው ውይይት አንተም ከምታቀርበው ትንታኔ ብዙ እንደተማሩበት ይናገራሉ። ይሄም በጣም ደስ ይለኛል። እናመሰግናለሁ።
እኔም አመሰግናለሁ።
ባለፈው 2 ሳምንታት ከኢትዮጵያ ጎረቤት ሀገሮች መካከል በኢኮኖሚም ሆነ በሀገር ደህንነት ቁልፍ ሚና ያላትን የጅቡቲን አስፈላጊነት በሚመለከት ትንተና ሰጥተህናል። በዚህ ዝግጅት የኢትዮጵያ የውጭ ግንኙነት ፖሊሲዎች ጥንካሬና ድክመት በተለይ በሶስቱ የቀደሙት መንግስታት አፄ ኃይለሥላሴ፣ በደርግ እንዲሁም ኢህአዴግ ብታስቃኘን፣ አንተም ብዙ ጊዜ በአጽንኦት እንደምትገልጸው አሁን ይሄ ለታሪክ ፍጆታ ሳይሆን ለወደፊቱ ምን ስራዎች ቢሰሩ ይበጃል የሚለውን ሀሳብ ለመሰንዘር እንደሆነ ትናገራለህ። እኔም በዚህ በጣም ደስ ይለኛል። ይህን ያክል አስተዋጽኦ ለማድረግ መሞከር በጣም ትልቅ ነገር መሆኑን አምናለሁ። ስለዚህ አሁን ወደ ኋላ ትመለሳለህ ወይስ ወደ አፄ ኃይለሥላሴ መንግስት? ምክንያቱም እዚህ ላይ የጅቡቲ ነጻነት ጉዳይ የሚነሳበት ወቅት ስለሆነ ይህንን እንደ አንድ የታሪክ መንደርደሪያ አድርገን ከጅቡቲ ጋር ስላለው ግንኙነት በንጉሱ ዘመን የነበረውን እናንሳ። ዶክተር በለጠ።
እንግዲህ በባለፈው ውይይታችን አጽንኦት እንደሰጠነው አሁን ባለንበት ሁኔታ ጅቡቲ ላይ ያለን አቋም በጣም የተዳከመ፣ በጣም ውጥረት ውስጥ የገባ፣ ጅቡቲ ለእኛ ካላት ፋይዳ አንጻር ኢትዮጵያ አስቸጋሪ ሁኔታ ውስጥ እንደገባች በደንብ አድርገን ለማየት ሞክረናል። በተለይ በተለይ እንግዲህ ከ95% በላይ የሚሆነው የውጭና የገቢ ንግዳችንን የምናከናውንበት ብቸኛውም ብዙ ጊዜም አማራጭ የሌለውም የሀገሪቷ የንግድም የደህንነትም የስትራቴጂም በር እንደሆነ ተመልክተናል። እና ያ የገባንበት አደጋ እንዴት ደረስን? እንዴት የታሪክ ሂደቶቹ በተለያዩ መንግስታት በቀደመው ትውልድ የተደረጉ እንቅስቃሴዎች፣ በእነኛም እንቅስቃሴዎች ውስጥ የፈጸምናቸው ስህተቶች እንዴት አሁን ያለንበት ደረጃ ላይ እንዳደረሱን መመልከት ያስፈልጋል። እንግዲህ አንቺም በደንብ እንዳነሳሽው ወደፊት ለምናደርጋቸው እንቅስቃሴዎች እነኚህን በቀደሙ ትውልዶች፣ በቀደሙ መንግስታት፣ በእኛም ዘመን ያጠፋናቸው ጥፋቶች በአግባቡ ሲብጠረጠሩ ወደፊት እነሱን ላለመድገም የተሻለ አካሄድም ለመቅረጽ፣ ለመንደፍ፣ ለመተግበር ይመቸናል የሚለውን ለመረዳት ነው። እና እንዴት አሁን ያለንበት አስቸጋሪ ሁኔታ ላይ ደረስን የሚለውን መረዳቱ አስፈላጊ የሚሆነው ለዚህ ነው። የሶስቱን መንግስታት ከመመልከታችን በፊት ለምሳሌ አጼ ምኒልክም ተመሳሳይ የሆነ አጣብቂኝ ገጥሟቸው ነበር ጅቡቲን በተመለከተ። በሰሜን በኩል የጣሊያን ወረራ የኢትዮጵያ ወደቦች ናቸው ተብሎ ይታሰቡ የነበሩትን፣ የባህር በር ተብሎ ይታሰቡ የነበሩትን፣ ከአጼ ምኒልክ በፊት የነበሩት እና አጼ ዮሐንስም በተደጋጋሚ በኢትዮጵያ ስር ሊያቆዩት ይመኙ የነበረው የመረብ መላሽ የምንለው ወይንም አሁን ኤርትራ ብለን የምንጠራው አካባቢ በጣሊያኖች ቁጥጥር ስር ከዋለ በኋላ ብቸኛው የኢትዮጵያ የወጪና የገቢ መስመር ያው በጅቡቲ በኩል ያለው እንደሆነ እና አጼ ምኒልክም ምንም እንኳን ያም የጅቡቲ አካባቢ በፈረንሳዮች እየተያዘ እንደመጣ ቢያውቁም ግን ደግሞ በሩን ላለማጣት ሲሉ ከፈረንሳይ ጋር ስምምነት ለማድረግ እንደው በጋራ እንስራ፣ እሺ አካባቢውን እናንተ ያዙት፣ ግን ደግሞ ለኢትዮጵያ መግቢያ መውጫ በር አትከልክሉ የሚል አቋምም ለመያዝ የተገደዱበት እንደሆነ ልናስብ ይገባል። ጅቡቲን ስናጣ ወይንም በጅቡቲ ላይ ያለን ጥገኝነት እየጨመረ ሲመጣ በእኛ ፍላጎት ላይ ብቻ የተመሰረተ አልነበረም። እንግዲህ ያ ቦታ strategic ጠቀሜታው ለእኛ ብቻ አይደለም። ከጥንት ጊዜ ጀምሮ በዓለም ላይ ያሉ ልዕለ ሀያላን በሙሉ ያንን መስመር የመቆጣጠር ፍላጎት ሲያሳዩ ቆይተዋል። ከመካከለኛው ዘመን ጀምሮ ዘመናዊ ዘመንም አሁንም ያለንበት የምናያቸው የሀያላን ርብርብ በዚህ በቀይ ባህር መውጫና በህንድ ውቅያኖስ መግቢያ ላይ በጅቡቲ አካባቢ ያለው መረባረብ ሁልጊዜም የነበረ ነው፣ ወደፊትም የሚኖር ነው። ስለዚህ የኢትዮጵያ ፍላጎት ብቻ የሚተገበርበት እንዳልሆነ፣ ኢትዮጵያም የራሷን ጥቅም ለማስከበር ከሌሎቹ በተለይ ደግሞ ከኢትዮጵያ ጋር ሲወዳደሩ በጣም ሀያል ከሆኑት ጋር ሁሉ መገዳደር፣ መፋተግ፣ በዚያ ውስጥም የምትገኘውን ጥቅም ማስከበር እንደሆነ ልንረዳ ይገባል። እና እንግዲህ ይሄንን ለማስከበር ነው የተለያዩ መንግስታት የተለያዩ ጥረት ሲያደርጉ የነበሩት። አንዳንዶቹ በውስጥ ጉዳይ በጣም ተወጥሮ በነበረበት ሰዓት በጅቡቲ በኩል ማምለጥ የማይገባው እድል ሲያመልጣቸው ኖሯል። Lost opportunities የምንላቸው በእኛው በራሳችን ችግር ምክንያት ያጣናቸው አሉ፣ እንመለከታቸዋለን። አንዳንዶቹ አማራጭ ሳይኖር ግን ደግሞ አጣብቅኝ ውስጥ ከገባን በኋላ ያንን አጣብቅኝ ለማምለጥ፣ ከዛ አጣብቅኝ ውስጥ የምትገኘዋን ትንሿንም ጥቅም ለማግኘት እንደዚሁ ትግል ሲያደርጉ ኖረዋል። እና በእነኚህ ትግሎች በሁለት ጽንፎች መሀል የሚደረግ ትግል ነበር ጅቡቲን በተመለከተ። እንግዲህ በአጼ ኃይለሥላሴ ጊዜ የጅቡቲ ነጻነት አይቀሬ እንደሆነ ግምት እየተወሰደ መጥቷል። እንደምናውቀው 1960ዎቹ በፈረንጆቹ አቆጣጠር በአፍሪካ ውስጥ በተቀረውም ሶስተኛው የዓለም ክፍል የነጻነት የለውጥ ንፋስ በስፋት እየነፈሰ የመጣበት ነው። ይሄንን ማስቀረት የሚቻል አይደለም። ከ1960ዎቹ በፊት ለምሳሌ ኢትዮጵያ ሶማሊያም የኢትዮጵያ ሉዓላዊ ግዛት ናት ብላ ትከራከር ነበር። አሁን ሶማሌ ሪፐብሊክ የምንለው በንጉሱ ጊዜ ከጣሊያን ወረራ በኋላ ለተባበሩት መንግስታት ይጻፉ የነበሩ ደብዳቤዎች እንደሚያመለክቱት ሶማሌ የኢትዮጵያ ግዛት ስለሆነች ወደ ኢትዮጵያ መመለስ አለባት ነው። እንግዲህ በዘልማድ እንደሚባለው የኢትዮጵያ ጥንታዊቷ ኢትዮጵያ ግዛት እስከ ሞዛምቢክ ይደርሳል የሚል ንግርት አለ። ወይንም አጼ ምኒልክ 1891 ላይ ባስተላለፉት circular የኢትዮጵያ የግዛት ዳርቻ በምዕራብ በኩል እስከ ነጭና ጥቁር አባይ እስከሚገናኙበት እስከ ካርቱም ድረስ፣ ከደቡብ እስከ ህንድ ውቅያኖስ ድረስ ይደርሳል እንደሚሉት፣ ግን ያንን ማስቀጠል እንደማይቻል፣ ያ ምኞት ብቻ እንደሆነ፣ ኢትዮጵያ ባላት አሁን በይዞታዋ ባላት በተለይ ከአድዋ ጦርነት በኋላ እስከ 1900 በፈረንጆቹ በተደረጉ የድንበር ስምምነቶች በተገደበላት ክልል ውስጥ መቆየት አለባት። እሱንም እንዳታጣ መታገል አለባት። የተቀሩት አካባቢዎች ግን ወደድንም ጠላንም ነፃ መሆናቸው የማይቀር ነው የሚል ግምት እየተወሰደ መጣ። ስለዚህ የጅቡቲ ነጻነትም ከዚህ አንጻር እንደማይቀር እንግዲህ ባለፈውም እንደተነጋገርነው አጼ ምኒልክ ለፈረንሳዮቹ ሲሰጡ ከ99 ዓመት በኋላ ትመልሳላችሁ የሚል እሳቤ አለ ተብሎ በዘልማድ ይታመናል። አጼ ኃይለ ሥላሴም እንደዚሁ ከሁለተኛው የጣሊያን ወረራ በኋላ በተለይ ከፈረንሳዩ ቻርልስ ደጎል ጋር የቅርብ ግንኙነት ስለነበራቸው፣ እናም አንዳንድ ሰነዶች እንደሚያመለክቱት በቃል ቻርልስ ደጎል ለአጼ ኃይለ ሥላሴ ቃል ገብተውላቸዋል። ፈረንሳይ የጅቡቲ ግዛቷን ለቃ በምትሄድበት ጊዜ ለሌላ ለሶስተኛ ወገን አታስተላልፍም፣ ለኢትዮጵያ ትመልሳለች ብሎ ቃል ተገብቷል የሚል ምኞትም ነበር። እንግዲህ ጅቡቲ ነፃ መውጣቷ አይቀርም የሚለው እሳቤ በኢትዮጵያ ውስጥ እየጠነከረ ሲመጣ እነኚህን ሁሉ ማስቀረት በሚገባ መንገድ ነው። እነኚህ ሁሉ እሳቤዎች እንደማያዋጡ እየተገመተ መጣ። እንግዲህ መቀበል አማራጭ የለም።
እውነታውን መቀበል
አሁንም እምቢ ብንል አይ ድሮ በምኒልክ ጊዜ የመጀመሪያውን የምድር ባቡርና የወደብ ስምምነት ስንፈራረም እንደተፈራረምነው ወይንም ፈረንሳዮቹ ለአጼ ምኒልክ በጽሁፍ ቃል እንደገቡት ፈረንሳይ ጅቡቲን ለሶስተኛ ወገን አሳልፋ አትሰጥም የሚለውን መተግበር አንችልም። 1960ዎቹ ላይ ጊዜው ተቀይሯል። ስለዚህ በ1900ዎቹ መጀመሪያ ላይ በነበረን እሳቤ በነበረን ምኞት 1960ዎቹን ልናራምድ አንችልም። የውጭ ፖሊሲያችን የግንኙነት መርሃችን እንደ ዘመኑ እንደ ወቅቱ የግድ መቀየር አለበት። አንዳንድ ጊዜ ምኞት ላይ ብቻ ተንጠልጥለን የምንቀርባቸው ሁኔታዎች አሁንም እንመለከታለን። ነባራዊ ሁኔታውን በደንብ መዳሰስ ስለሚያስፈልግ ነውና በንጉሱ ጊዜ ይሄ ግንዛቤ ከተወሰደ በኋላ አራት ዋና ዋና አማራጮች ይኖራሉ ተብሎ ታሳቢ ተደርጎ ነበር። ይሄ በሌሎችም ቀጥሎ በመጡ መንግስታትም በተለያየ መንገድ ተሞክሯል። አንደኛው የጅቡቲ ፖለቲከኞችን በጎ ፈቃድ መፈለግ ነው። አሁንም ልክ ሶማሌ ውስጥ ሱዳን ውስጥ እንዳደረግነው አንደኛው አማራጭ ጅቡቲዎቹ ነፃ መውጣታቸው አይቀርም፣ ግን ከኢትዮጵያ ጋር ወደፊት በሚያደርጉት ግንኙነት እንዴት እንምራ በሚለው የመጀመሪያ አማራጭ ተደርጎ የነበረው የጅቡቲ ፖለቲከኞችን ተመራጮችን እንግዲህ መጽሐፉ ላይ በዝርዝር እንዳስቀመጥኩት የጅቡቲ የውስጥ አስተዳደር ቀድሞ ፈረንሳዮቹ ፈቅደውላቸው ራሳቸውን ማስተዳደር ከበላይ ያሉት ፈረንሳዮቹ ቢሆኑም ግን ጅቡቲዎቹ የውስጥ አስተዳደራቸው መምራት ጀምረዋል ከነጻነት በፊት በንጉሱ ጊዜ ጭምር። ስለዚህ የነኚህን የጅቡቲ ተመራጮች በጎ ፈቃድ ወደ ኢትዮጵያ እንዲያዘነብሉ፣ ወደ ሶማሊያ እንዳይወግኑ ማድረግ መከላከል ተሞክሯል። ለእነኚህም ለኢትዮጵያ ይወግናሉ፣ ከኢትዮጵያ ጋር በጎ አመለካከት አላቸው ለሚባሉ የጅቡቲ ፖለቲከኞች የቁሳቁስና የሞራል ድጋፍም ማድረግ የሚለው የመጀመሪያው አማራጭ ነው። እንግዲህ ሁሉም ኢትዮጵያዊ በደንብ እንደሚያውቀው ለምሳሌ የዛን ጊዜ ጅቡቲ ውስጥ ጅቡቲያውያን የትምህርት ዕድል አያገኙም ነበር። ትምህርቱ በአብዛኛው በፈረንሳዮቹ እና በአረቦቹ ቁጥጥር ስር የነበረ ነው። ጅቡቲያውያን የሚባሉት የኢሳና የአፋር ጎሳዎቹ ብዙዎቹ ትምህርት የሌላቸው ናቸው። ለዚያም ሲባል ነው ኢትዮጵያ እዚህ አዲስ አበባ ላይ ያለውን የሊሴ ገብረ ማርያም ትምህርት ቤት የመሰረተችው። እናም እነኛን ጅቡቲያውያን ከዚያ እያመጡ እዚህ ትምህርት እንዲያገኙ ማድረግ። ድሬዳዋም አለው መሰለኝ ቅርንጫፍ። ስለዚህ ትልልቆቹ ዋና ዋናዎቹ እዚህ መጥተው ይማራሉ። ከታች ያሉት ደግሞ ድሬዳዋም ጭምር መጥተው እንዲማሩ። ስለዚህም ድሬዳዋም አዲስ አበባም መጥተው ሲማሩ በኢትዮጵያ ባህል፣ በኢትዮጵያ አስተሳሰብ፣ በኢትዮጵያ ምኞት እየተቀረጹ ስለሚያድጉ ወደፊት የጅቡቲ መሪዎች ሲሆኑ ለኢትዮጵያ ቀና አመለካከት ይኖራቸዋል። የዚህን ውጤት ተመልክተናል። ቀጥሎ ከነጻነት በኋላ የጅቡቲ መሪዎች የሆኑት ጉሌድ ኦፕቲዶን እና ደግሞ አሁን ያሉት ሐሰን ጊሌ ኢትዮጵያ ውስጥ የተማሩ፣ የኢትዮጵያን ባህል፣ የኢትዮጵያን ቋንቋ፣ የኢትዮጵያን ስነልቦና የሚያውቁ ናቸው። ይሄ ዝም ብሎ የመጣ እንዳልሆነ፣ ለምን እነኚህ ሰዎች ፈረንሳይ ሀገርም ሄደው መማር ይችላሉ። ፈረንሳይ ሆነው የጅቡቲ አስተዳዳሪ መሆን ይችላሉ። ስለዚህ አንደኛው በንጉሱ ጊዜ የተካሄደበት አማራጭ ከመጀመሪያው ጀምሮ፣ ገና ነጻ ሳይወጡ ጀምሮ፣ ገና ሳይመረጡ ጀምሮ ወደፊት ይሄ ሊመጣ ይችላል ተብሎ እነኛን መሪዎች ከስር ጀምሮ መኮትኮት፣ ማሳደግ፣ ለኢትዮጵያ በጎ አመለካከት እንዲኖራቸው ማድረግ ነው። ለዚህም ነው እንግዲህ ጉሌድ ኦፕቲዶን ምንም እንኳን የጅቡቲ መሪ ቢሆኑም ብዙ ጊዜያቸውን፣ እርግጥ አስቸጋሪ የሆነ ወቅት ላይ ነው ስልጣን ላይ የወጡት። የሶማሊያ ተስፋፊነት የነበረበት ጊዜ ነው። የፈረንሳዮቹ ጫና ከፍተኛ የነበረበት ጊዜ ነው። ግን ከኢትዮጵያ ጋር ጥሩ ግንኙነት መፍጠር የሚፈልጉ መሪ የሆኑት ለዚህ ነው። ጉሌድ ኦፕቲዶን እንግዲህ እንደምናውቀው ከኢሳ ወገን ናቸው። ከአፋር ወገንም እንደዚሁ ተመሳሳይ የሆኑ ሰዎችን በንጉሱ ጊዜም በኋላም በደርግ ጊዜም እንደዚሁ ወደ ስልጣን ለማምጣት ሙከራ ተደርጓል። ለምሳሌ አህመድ ዳኒ የሚባለው ጠቅላይ ሚኒስትር እስከ መሆን የደረሰ ነው። አሊ አሬፍ የሚባሉ እነኚህ ሁለት ሰዎች ደግሞ ከአፋር ጎሳ ናቸው። ስለዚህ ከኢሳም ጎሳ ከአፋርም ጎሳ የጅቡቲ መሪዎች ሆነው የነበሩ፣ ከነጻነት በፊትም ከነጻነት በኋላም ስልጣን ላይ እንዲወጡ ከመጀመሪያው ጀምሮ ስራ ተሰርተዋል። ይሄን ሲባል ሌሎቹም እንደዚሁ የራሳቸውን ወገን የመመልመል፣ ስልጣን ላይ እንዲወጡ የመገፋፋት ስራ ይሰሩ ነበር። ግብጾቹ ልክ በሱዳን እንዳደረጉት፣ ባለፈው እንደተመለከትነው በሶማሊያ እንዳደረጉት፣ በጅቡቲም እንደዚሁ የራሳቸውን ሰው አስተምረው አሰልጥነው ወደ ጅቡቲ ልከው ነበር። የመጀመሪያው ከሚባለው የጅቡቲ የውስጥ አስተዳደር ሲጀመር የመጀመሪያው መሪ የሚባለው ሞሐመድ ሀርቢ የሚባለው ለምሳሌ ግብፃውያኑ መልምለው አሰልጥነው የላኩት ነው። እና መሐመድ ሀርቢ ሁልጊዜም ጅቡቲ ነፃ መውጣት አለባት ብሎ ሲቀሰቅስ ሲመክር ዋናው ትኩረቱ የኢትዮጵያን ጥቅም መጉዳት ነበር። ዓላማውም ከመጀመሪያው ጀምሮ እሱ ስለነበር እና እንደ መሐመድ ሀርቢ አይነቶቹን ሰዎች ማባረር የተቻለው እንደ ጉሌድ ኦፕቲዶን አይነት ሰዎችን በማበረታታት፣ ወደፊት በመግፋት እና አህመድ ዳኒ፣ አሊ አሬፍን እንደዛ በማድረግ ነው። የመጀመሪያው ስራ ይሄ ነው። ሞሐመድ ሀርቢ እንዳልኩሽ የመጀመሪያው የውስጥ አስተዳደር መሪ ሆኖ ተመርጧል። በከፍተኛ ድምፅ ነው የተመረጠው። ከኋላ የኢትዮጵያ መንግስት የዛን ጊዜ ወዳጅ ከነበረው ከፈረንሳይ መንግስት ጋር፣ ጅቡቲ ካሉት ከፈረንሳይ አስተዳዳሪዎች ጋር በመሆን መሐመድ ሀርቢ ከያዘው ስልጣን እንዲባረር፣ ከጅቡቲም ተባሮ እንዲወጣ አስደርገናል። ለምን? ያ ሰው እዛ ስልጣን ላይ ከተቀመጠ ቀጣይ የሚሰራቸው ስራዎች ለእኛ ጎጂ ናቸው በሚል ነው እና ከስልጣኑ እንዲባረር ከጅቡቲም እንዲባረር አስደርገናል። ይሄ በደንብ በሰነድ የተቀመጠ ስለሆነና እስከዚህ ድረስ የሀገርን ጥቅም ለማስከበር እንደሚካሄድ ለማሳየት ነው። መጀመሪያ ጅቡቲ ስሄድ በጣም fascinate ካደረጉኝ ነገሮች መሀል አንዱ እኛ እዚህ ቁጭ ብለን የምናወራው ታሪክ እንግዲህ ከዚህ ቅድም ካልኩት አንጻር ቢሆንም ጅቡቲዎቹ ደግሞ ከ nationalism እሳቤያቸው አንጻር ለመሐመድ ሀርቢ በጣም ትልቅ ቦታ ነው የሚሰጡት። እሱንም መዘንጋት የለብንም። የመጀመሪያው እንግዲህ ጅቡቲ ስትገቢ የግድ ያሽውን ብር ወደ ጅቡቲ ገንዘብ መቀየር ያስፈልጋልና የመጀመሪያው ዋነኛ ገንዘባቸው ላይ የሚታየው የመሐመድ ሀርቢ ምስል ነው። ምንም እንኳን የነ ሐሰን ጉሌድ ኦፕቲዶን ተቃዋሚ ቢሆንም፣ እንዲባረርም ያደረጉት ቢሆንም፣ ግን አክብረውት ደግሞ ገንዘባቸው ላይ እንዳወጡትም ስናስብ እኛ ያልደረስንበት የፖለቲካ ብስለትም ጅቡቲ ውስጥ እንዳለም ማስረዳት ያስፈልጋል። ተቃዋሚዎቻችንን ከማጥፋት ባሻገር ማክበርም እንደምንችልም ከጅቡቲዎቹ መማር አለብን። እንግዲህ ትምህርቱ በሁለትዮሽ መስመር እንደሚሄድ መርሳት የለብንም። አንደኛው አማራጭ ይሄ ነው። ሁለተኛው በንጉሱ ጊዜ የተወሰደው አማራጭ የአፋር minority ፓርቲን በሚስጥር ማጠናከር ነው። እንግዲህ ባለፈው ስንነጋገር የጎሳ ስብጥሩን አንስተናል። አፋሮቹ በቁጥር በጣም ትንሽ ናቸው። በይፋ የሚታወቀው ኢሳዎቹ ይበዛሉ። ኢሳ ሶማሌ የምንላቸው ይሄ ከምድር ባቡር መስመሩ በስተደቡብ በኩል የሚኖሩት ጅቡቲ ውስጥ በኢኮኖሚ በፖለቲካ ጠንካራ የሆኑት ኢሳዎቹ በቁጥርም ይበልጣሉ። አፋሮቹ የሚይዙት ሰፊ መሬት ቢኖርም ባላቸው መሬት ሰፊውን ቦታ የሚቆጣጠሩ ቢሆንም በህዝብ ብዛት ግን ትንሽ ናቸው። በኢትዮጵያ በኩል ሆን ተብሎ የተወሰደው እርምጃ ምንድን ነው? እነኚህ minority ናቸው ተብሎ የሚታሰቡትን የአፋር ጎሳዎች ጅቡቲ የሚኖሩትን በቁጥር የበለጡ ማድረግ፣ ትልቅ ማድረግ። እንግዲህ በህዝብ ብዛት መጫወት የሚባለው አሁን እኛ ኢትዮጵያ ውስጥ በቅርብ ጊዜ ፖለቲካችንን የበወዘውን ያክል ድሮ እኛ ራሳችን ጅቡቲ ውስጥ ስንሰራው የነበረው ስራ ነው። እንግዲህ ድሮ ለሌላው ያደረግነው ነው መሰለኝ አሁን ተመልሶ የኛ እንትን የሆነውና ያንን minority በትክክል minority የሆነውን የአፋር ጎሳ ጅቡቲ ውስጥ ማጠናከር። በኋላም የተለያዩ ኦፕሬሽኖች ነበሩ ጅቡቲ ውስጥ ተከናወን ናቸው። ለምሳሌ የመጀመሪያው ኦፕሬሽን የሚባለው Project Orange የሚባለው ነው። Project Orange ማለት ምን ማለት ነው? በንጉሱ ጊዜ የተቀረጸ ነው። ኢትዮጵያ ውስጥ የሚኖሩ አፋሮችን በብዛት ወደ ጅቡቲ እንዲገቡ ማድረግ። ይሄ Project Orange ሲነደፍ ከፈረንሳዮች ጋር በትብብር ነው። አክሊሉ ሀብተወልድ ፓሪስ ሄደው ከፈረንሳዩ መሪ ጋር ተነጋግረው ተስማምተው የመጡበትም ሀሳብ ነው። እነኚህ አፋሮች በብዛት እንዲገቡ፣ ጅቡቲ ውስጥ የህዝብ ቁጥር እንዲቆጠር፣ የህዝቡ ቁጥር ከተቆጠረም በኋላ አብላጫው ህዝብ አፋር ነው እንዲባል ማድረግ ነው። እና ያ Project Orange ውጤታማ በሆነ መንገድ ተግባራዊ ተደርጓል። እስከ ጅቡቲ ነጻነት ጊዜ ድረስ ከጅቡቲ አጠቃላይ ህዝብ 40% የማይደርሰው የአፋር ወገን ከ60% በላይ እንዲሆን፣ ከ60% በላይ የሆኑት ኢሳዎቹ minority እንዲሆኑ አስደርገን ከዚያ በኋላ የሚከናወኑ የፖለቲካ እንቅስቃሴዎች በሙሉ በዚህ ማዕቀፍ እንዲከናወኑ አስደርገናል። እና ኢትዮጵያ ጅቡቲ ውስጥ ጥቅሟን አስከብራለች ከጅቡቲ ነጻነት በፊት ስንል በጅቡቲ የውስጥ የጎሳ ስብጥርም በመጫወት ጭምር እንደሆነ ሁለተኛው አማራጭ ይሄ ነው። እናም የአፋሮቹ ቁጥር ጅቡቲ ውስጥ ከኢሳዎቹ ቁጥር እንዲበልጥ አስደርገናል። እና minority ዎቹ ከኋላም በደርግ ጊዜም ተመሳሳይ የሆነ እንቅስቃሴ ነበር። ይህንኑ በሚመለከት እሱን ደርግን ስናወራ እንመለከታለን።
ግን ደግሞ የሶማሊያ መንግስትም እንደዚሁ በህዝብ ቁጥር ይጫወት ነበር አይደለ? መጽሐፍህ ላይ እንዳየሁት ዶክተር በለጠ።
አዎ፣ ባለፈውም ስለ ሶማሊያ ስናወራ እንደተነጋገርነው ኢትዮጵያና ሶማሊያ ናቸው ጅቡቲ ውስጥ ሲቆራቆሱ የነበሩት የጅቡቲን መጻኢ ዕድልም ለመወሰን። የዚህ የኢትዮጵያና የሶማሊያ ሽኩቻ ውጤትም ነው። ሌላ አማራጭ የነበረው የጅቡቲ የወደፊት ህልውና ወደ ነጻነት እንዲያመራ የተደረገው። ኢትዮጵያ ሶማሊያን ለመከላከል መጀመሪያ ጅቡቲ ውስጥ የራሷን ወገኖች እንዲጎሉ፣ ከሶማሌዎቹ ጋር በተነጻጻሪ የኢትዮጵያ ወገኖች እንዲጎሉ፣ እንዲጎለምሱ፣ እንዲወጡ ማድረግ ጀመረች። ከኋላ ግን የጅቡቲ የሶማሊያ ጫና እየጎለበተ ሲመጣ ብቸኛው አማራጭ ለጅቡቲ ነጻነት መፍቀድ እየሆነ መጣ። ደርግ ሁል ጊዜ የሚጠቀምበት ቃል አለ የውጭ ግንኙነቱ ጋር በተገናኘ፣ ያለቀለት ሁኔታ ገጥሞናል ይባላል። በኤርትራ ጉዳይ ያለቀለት ሁኔታ ገጥሞን ያውቃል። በሱዳን ጉዳይ ያለቀለት ሁኔታ ውስጥ ገብተናል። የሶማሊያ ውስጥም እንደዚያው። የደርግ የመጀመሪያዎቹ ዓመታት ብዙ ያለቀላቸው አጣብቅኝ ውስጥ የገባንባቸው ጉዳዮች ነበሩ። እነኛን ነው በተቻለ መጠን ቀልብሶ እንደገና የሀገሪቷን ቀጣይነት ማረጋገጥ የተቻለው እንጂ ደርግ 1968 69 አካባቢ ኢትዮጵያ በነበረችበት ሁኔታ አሁን ያለችው ኢትዮጵያ መኖር አልነበረባትም። ውይይታችንን መጀመሪያ ስንጀምር የዛሬ 2 ወር አካባቢ የተነጋገርነው ምንድን ነው? ኢትዮጵያ ከገጠሟት ፈተናዎች፣ ጫናዎች ሁሉ ትልቁ የገጠማት ከአብዮቱ በኋላ ነው። ከዛ ጋር የሚወዳደር ጫና እስካሁን አልገጠማትም። የአሁኑ ቀላል ነው እያልኩ አይደለም። ያንን ጫና መቋቋም የተቻለው ብዙ ያለቀላቸው ሁኔታዎችን መቀልበስ በመቻል ነው። እና እንዴት ለጅቡቲ ነጻነት መስጠት እንደተገደድን በሂደት እንመለከታለን። ያለቀለት ሁኔታ ውስጥ ገብተን ስለነበረ ነው።
ይቅርታ አቋረጥኩ። ወደ አራቱ አማራጮች።
ወደ አራቱ አማራጮች። ሶስተኛው አማራጫችን ጅቡቲ ነጻ ስትወጣ፣ እንግዲህ ነጻ መውጣቱ አይቀርም፣ እየተባለ እምነት ተወስዷል። ነጻ ስትወጣ የኢትዮጵያን ጥቅም የሚያራምዱ ተቋማትን በጅቡቲ ማደራጀት ያስፈልጋል ነው። የመጀመሪያ ፖለቲከኞቹን መመልመል ማደራጀት ነው። ተቋማትን ጭምር ማደራጀት ያስፈልጋል። ስለዚህ የኢትዮጵያ ንግድ ባንክ ከነጻነት በፊት ጅቡቲ ውስጥ ሲመሰረት ጅቡቲዎቹ ኢኮኖሚ ግንኙነታቸው፣ የሚጠቀሙት ገንዘብ ወዘተ ከኢትዮጵያ ጋር እንዲሆን፣ ኢትዮጵያ ጅቡቲ ውስጥ የሚስዮን ትምህርት ቤቶችን መክፈት የጀመረችው የዚያን ጊዜ ነው። ስለዚህ ጅቡቲያውያን ከፈረንሳዮቹ፣ እንግዲህ የፈረንሳዮቹ ትምህርት ቤት፣ የአረቦቹ ትምህርት ቤት በአብዛኛው ለመጤዎቹ ነው ወይንም ለገዢዎቹ ለትልልቆቹ ጅቡቲያውያን፣ ከስር ላሉት ጅቡቲዎቹ በዚህ አይነት መንገድ እንዲሰራ ተቋማትን ማደራጀት የተጀመረበት ነው። እና እዛ ውስጥ ገብተን ባንክ ስንከፍት፣ እዛ ውስጥ ገብተን የምድር ባቡሩን የወደቡን ግንኙነት ስናጠናክር ተቋማቶቹ ከሌሎቹ የበለጡ ጠንካራ እየሆኑ ሲመጡ ኢትዮጵያ ትጠቀማለች ነው። ባለፈው ስለ ጅቡቲ ስናነሳ እንደተነጋገርነው አሁን የደረስንበት ሁኔታ ላይ የደረስነው የኢትዮጵያ የምድር ባቡርም የኢትዮጵያ የወደብ ተጠቃሚነትም እየቀነሰ መጥቷል ስንል መጀመሪያ የኢትዮጵያ ተቋማት ከነበሩበት ነው ወርደን አሁን ተቋማቱ የሉም almost እስክንል ድረስ እንትን ያለውና ረጅም ጉዞ ተጉዘን ግን ያጣናቸው ነገሮች ደግሞ ብዙ ናቸውና ተቋማቱን መገንባት የጀመርነው ጉምሩክ፣ የጅቡቲ ወደብ ውስጥ የነበረው የኢትዮጵያ ጉምሩክ በጣም ጠንካራ ነው። ሁሉንም ስራ የሚያከናውነው ኢትዮጵያ ለራሷ በሰው ሀገር ውስጥ ገብታ ግን የራሷን የወጪ ንግድ ታከናውነው እሷ ነበረች። ምድር ባቡሩንም እንደዚያው ነው። ምድር ባቡሩን በተመለከተ አዲሱ የምድር ባቡር ከተሰራ በኋላ ለምሳሌ የኢትዮጵያ ጅቡቲ ምድር ባቡር ያ አሁን አሮጌው እዛ ላይ ሲሰሩ የነበሩ፣ እዛ ላይ ልምድ ያካበቱ፣ ጥርሳቸውን በባቡር ሂደት ላይ የነቀሉ የኢትዮጵያውያን በሙሉ ብዙዎቹ አሁን ጅቡቲ ውስጥ ተቀጥረው እየሰሩ ነው ያሉት። እኛ ለእነሱ የሚሆን ስራ አላዘጋጀንላቸውም። የኤሌክትሪክ ባቡር አስገብተናል ብለን እነኛን ብዙ ዓመት invest ያደረግንባቸውን ሰዎች አሁን በቀላሉ ጡረታ አውጥተን ልቀናቸዋል። ተቋም መገንባት ሲባል አሁን ካለንበት አንጻር ሲታይ ወደኋላ እየተንሸራተትን እየደከምን እንደመጣን ልንረዳ ይገባል። እነኛ ሰዎች ጅቡቲ ውስጥ በተለያየ መንገድ ሲሰሩ ይታያሉ። እኛ እንኳን የራሳችንን ሰው መያዝ የማንችልበት ከእንግዲህ ልዩነቱን ለማስረዳት ነው። አራተኛው ጅቡቲ ከነጻነት በኋላ የኢትዮጵያን ጥቅም የሚነካ ማንኛውንም እንቅስቃሴ ለማድረግ ከፈለገች ዋናው የምትተማመንበት፣ እንግዲህ ይሄ የምናወራው በንጉሱ ጊዜ ነው። ዋናው የኢኮኖሚዋ መሰረት የሆነውን የምድር ባቡር መስመር ወደ ሌላ አቅጣጫ ማዞር የሚለው እንደዚሁ እንደ አንድ መጠባበቂያ ፖሊሲ የተያዘ ነው። የመጀመሪያው የምድር ባቡር ስምምነት በአጼ ምኒልክና በፈረንሳዮቹ መሀል ሲፈረም፣ እንደገናም ድጋሚ ደግሞ በ1952 በንጉሱ ነገስቱና በአጼ ኃይለሥላሴና በፈረንሳዮቹ መሀል ድጋሚ ሲፈረም አንደኛው ስምምነት ምንድን ነው? የኢትዮጵያ ጅቡቲ የአዲስ አበባ ጅቡቲ ምድር ባቡር መስመር እስካለ ድረስ ኢትዮጵያ ተለዋጭ የምድር ባቡር መስመር በሀገሯ ውስጥ አትሰራም የሚል ነው። ያንን ስምምነት ፈርመው እንኳን ንጉሱ ምንድን ነው የሚሉት? ከነጻነት በኋላ ጅቡቲዎቹ ለኢትዮጵያ የማይመች እንቅስቃሴ የሚያደርጉ ከሆነ ያንን ስምምነት እናፈርስና የምድር ባቡር መስመር ተለዋጭ እንሰራለን። ለምንድን ነው ከጅቡቲ አዲስ አበባ ውጭ ባቡር ሳንሰራ የቆየ ነው? ሰፈር ለሰፈር የሚሄድ ባቡር እንኳን ያልሰራንበት ምክንያት ይሄ ነው። እስከ 1909 ድረስ በእኛ አቆጣጠር ምንም አይነት የባቡር መስመር ላለመስራት በሀገር ውስጥ ስምምነት ፈርመ ከ1909 በኋላ በቅርብ ጊዜ በኋላ እንቅስቃሴዎቹ ከአዲስ አበባ ጅማ፣ ከአዲስ አበባ ምናምን ምድር ባቡር እንሰራለን ጥናቶቹ ምናምን የፈሉት ምክንያቱ ምንድን ነው? ስምምነቱ expire የሚያደርገው የዛን ወቅት ላይ ስለነበር ነው። ይሄ ብዙ ጊዜ ይፋ ያልወጣ ስለነበረ እጃችን ታስሮ ነበር የነበረው። ደርግ ደርግ ስለነበረ እና አንዳንድ ጊዜም የትኛውም ስምምነት ለሀገሪቷ ጎጂ ከሆነ መፍረስ አለበት ብሎ ስለሚያምን ወደ ደርግ መጨረሻ አካባቢ 1980ዎቹ፣ 1980 ይመስለኛል ካልተሳሳትኩ፣ ከአዲስ አበባ አሰብ የምድር ባቡር መስራት ተጀምሮ ነበር። ጥናቱ ተጠንቶ ወደ ትግበራ መገባት የጀመረና 10 ዓመት በማይሞላ ጊዜ ውስጥ ዘመናዊ የምድር ባቡር መስመር ይሰራል ተብሎ ነበር። ዲዛይኑ ሁሉ ወጥቷል። ዝርዝሩን ማወቅ የሚፈልጉ ካሉ መጽሐፉ ላይ ያገኙታል። እና ግን ያንን ሁሉ እንዳናደርግ የተገደድነው በስምምነቱ መሰረት ነው። እና አንዱ መጠባበቂያ አማራጭ በንጉሱ ጊዜ ነገሮቹ ሁሉ ከኛ ቁጥጥር ውጭ የሚወጡ ከሆነ ከዚያ የምድር ባቡር ተለዋጭ እንሰራለን። ለምን በዚያን ጊዜ፣ አሁን ላይ እንኳን ጅቡቲዎቹ ምድር ባቡሩን ብናነሳውም ብዙ ላይጎዱ ይችላሉ። የዛን ጊዜ ግን ሁሉም ነገራቸው ከኢትዮጵያ የሚመጣ፣ ኢኮኖሚያቸውም በኢትዮጵያ ላይ ጥገኛ ስለነበረ ነው። እና እነኚህ አራቱ አማራጮች ናቸው። እንግዲህ ትልቁ ችግራችን በንጉሱ ጊዜ በሶስተኛ ወገን መልካም ፈቃድ ላይ የተመሰረተ ነበር። የኢትዮጵያና የጅቡቲ የወደፊት እጣ ፈንታ ቅድም እንደተባባልነው ንጉሱ በጣም ያምኑ ነበር። ፈረንሳዮቹ ጅቡቲን ለቀው መሄዳቸው አይቀርም። ለምን? የዛን ወቅት ላይ 1950ዎቹ ወደ መጨረሻ አካባቢ ላይ ፈረንሳዮቹ በአልጄሪያ ከባድ የሆነ አመፅ ገጥሟቸው ነበር። ፈረንሳዮቹ እስካሁን ድረስ በታሪካቸው እንደ ጥቁር ጠባሳ የሚያነሱት ያ በሁለተኛ ዓለም ጦርነት ላይ በጣም በጀብዷቸው ፈረንሳይ ነጻ በማውጣት የሚታወቁት ቻርለስ ደጎል ትልቁን የፖለቲካ ስህተት ሰሩ ከተባለ አልጄሪያ ላይ ነው የሰሩት። የአልጄሪያ የእርስ በርስ ጦርነት፣ ፈረንሳይና አልጄሪያ ያደረጉት ጦርነት እና የአልጄሪያ ነጻነት የማይቀር እየሆነ መጣ። ካሜሩን ውስጥ አልጄሪያ ከነበራት ግዛት እንደዚሁ በአመፅ እንድትወጣ እየተገደደች የነበረበት ሰዓት የቅኝ ግዛት እያበቃ እንደሆነ ይታወቃል። ስለዚህ ፈረንሳይ ከጅቡቲም ትወጣለች። ለምን? ጅቡቲ ውስጥም የውስጥ የፖለቲካ እንቅስቃሴ ማቆጥቆጥ ጀምሯል። ዝርዝር ውስጥ ስላልገባን ነው። ስለዚህ ያ አካሄድ ጅቡቲያንም ነፃ ያወጣቸዋል የሚለው እምነት አለ ኢትዮጵያ ውስጥ። እንደዚሁም አረብ ሀገሮቹም እንደዚሁ ጎረቤት ያሉት አረብ ሀገሮቹም ነፃ እየወጡ ነው። የዚያን ጊዜ ጅቡቲ ውስጥ ብዙዎቹ የነበሩት የውስጥ ፖለቲካ አስተዳደር ውስጥ ሁሉ ብዙውን ቁጥር የሚይዙት አረቦች ናቸው። ስለዚህ እነኚህ አረቦች እንደ ዋናው እንደመጡበት ሀገራቸው ሁሉ ጅቡቲ ውስጥም ነጻነት መፈለጋቸው አይቀርም። ስለዚህ የጅቡቲ ነጻነት አይቀርም የሚለው ታምኗል በኢትዮጵያ በኩል። ግን ደግሞ ሌላው ትልቁ ችግር ንጉሠ ነገሥቱ ትልቁ እምነታቸው ቻርለስ ደጎል ቃል በገቡልኝ መሰረት ፈረንሳይ ጅቡቲ አሳልፋ ለኢትዮጵያ ትሰጣለች የሚል እምነት ነበራቸው። እንግዲህ አንዳንድ ጊዜ የመጨረሻው የውጭ ግንኙነት ትልቁ ውሳኔ ሰጪ አካል የሀገሪቷ መሪ ነው ብለናል። ስለዚህ የሀገሪቷ መሪ እንደዛ ካሉ የፈለገ ቢተነተን የፈለገ ቢጠና አስቸጋሪ ነው የሚሆነው እና አጣብቂኝ ውስጥ እየገባን መጣን። 1958 ላይ ቻርልስ ደጎል ኢትዮጵያን ጎብኝተው ነበር፣ ጅቡቲንም ጎብኝተው ነበር። ጅቡቲ ሲደርሱ ፍጹም ያልጠበቁት አመፅ ነው የገጠማቸው፣ ትልቅ አመፅ። እናም ሰዎች ሞተዋል፣ ቆስለዋል። ህዝቡ በእነኚህ ከጀርባ ባሉት እንደ መሐመድ ሀርቢ አይነት መሪዎች፣ በግብፅ አንቀሳቃሾች፣ በአረብ ሀገር ቀስቃሾች አማካኝነት ነጻነት አሁኑኑ ይሰጠን ብለው ጠየቁ። ቻርልስ ደጎል ያልጠበቁት አመፅ ስለነበረ እዚያው ቃል ገቡላቸው። ሪፈረንደም ታረጋላችሁ፣ ስለ ወደፊት እጣ ፈንታችሁ ህዝበ ውሳኔ ታረጋላችሁ ተብሎ ተወሰነና በመጋቢት 1959 ህዝበ ውሳኔ እንዲደረግ ተወሰነ። ይሄ ደግሞ ለኢትዮጵያ ሌላ አጣብቂኝ ይዞ መጣ። ለምን? ቻርልስ ደጎል ቃል የገቡትን ቀይረው ጅቡቲዎቹ እጣ ፈንታችሁን ራሳችሁ ወስኑ ብለው ነው የሄዱት። የአፄ ኃይለሥላሴም እምነት በደጎል ላይ ያላቸው እምነት አደጋ ላይ ወደቀ። ስለዚህ እንደገና ለዚህ አጣብቂኝ መዘጋጀት ያስፈልግ ጀመር እና ህዝበ ውሳኔው የማይቀር መሆኑ ሲታወቅ እርምጃ መወሰድ ተጀመረ በኢትዮጵያ በኩል። የመጀመሪያው እርምጃ ኢትዮጵያ self determination ን ትቀበላለች ብላ አመነች። እስከዛ ድረስ በጅቡቲ ውስጥ ራስን በራስ የመወሰን የሚባለውን ሀሳብ አንቀበልም፣ ጅቡቲ የኢትዮጵያ ሉዓላዊ ግዛት ናት የሚል ነበር የመንግስት። እንግዲህ አቋማችን ከየት ተነስቶ እስከየት ሲሸረሸር እንደነበረ በደንብ ልናስተውል ይገባል። ቀጣይ እንዴት ይበልጥ እየተወሳሰበ እንደመጣ እንመለከታለን። እና self determination ን አትቃወምም የመጀመሪያው የመንግስት official መግለጫ ሆነ። ሁለተኛው ግን ነገር ግን ነው የሚለው። እንግዲህ አሁንም የተወሰነ ጥንካሬ ስለነበረ ነው። የራስን እድል በራስ መወሰን ማለት የኢትዮጵያን የስትራቴጂ፣ የፖለቲካና የኢኮኖሚ ጥቅሞችን የማይጎዳ መሆን አለበት። ስለዚህ ሁለቱ ጎን ለጎን እስካልሄዱ ድረስ ኢትዮጵያ ሌላ አማራጭ ልትቀበል ትገደዳለች ነው እንትን የሚለው። ለዚህም ይሄንን ጉዳይ የሚከታተል፣ የሚያስፈጽም፣ በከፍተኛ ደረጃ የሚመራ የሚኒስትሮች ኮሚቴ ተቋቋመ። በአክሊሉ የሚመራ። አክሊሉ እንግዲህ ጸሐፊ ትእዛዝ ነበሩ የዛን ጊዜ። አንደኛው እንቅስቃሴ ቁልፍ የሆኑ ለጅቡቲ አጎራባች የሆኑ አካባቢዎች የሚያስተዳድሩ ሰዎች ተመደቡ። አሁን ህዝበ ውሳኔው እንደማይቀር ሲታወቅ ኢትዮጵያ በጅቡቲ አካባቢ ያላትን የመንግስት መዋቅር ሙሉ በሙሉ ቀየረችው። የነገሩ ከባድነትን ያሳያል። በኢትዮጵያ በኩል ያሉትን አምባሳደር አሃዱ ሳቡሬ ሶማሊያ ነበሩ። ከዚያ በኋላ ትንሽ ከመንግስት ጋር ቁርሾ ስለነበራቸው ግዞት ላይም ነበሩ። ከዛ ከግዞት ተጠርተው ለዚህ ቦታ የሚያስፈልገው ሰው ማን ነው? ጅቡቲዎቹ ህዝበ ውሳኔ ሊያደርጉ ነው እና የጅቡቲን የውስጥ ጉዳይ የሚያውቅ፣ ለዚህም ብቃት ያለው ሰው ፈልጉ ሲባል ለንጉሱ አሃዱ ሳቡሬ ከሱ የተሻለ ሰው አይገኝም ሲሏቸው የት ነው ያለው? ይህንን አንድ ወዳጄ ናቸው በቅርብ ያጫወቱኝ። አሃዱ ሳቡሬ የት ነው ያለው ታዲያ ሲባል አግዘውት እኮ ግዞት ነው ያለው። ታዲያ ለሀገሩ ከሆነማ መቼም እምቢ አይለንም ተባለ። አሃዱ ሳቡሬ ከተጋዙበት ቦታ ተጠርተው ጅቡቲ ቆንስል ጀነራል ተደርገው ተመደቡ። እንግዲህ ከፖለቲካም ባሻገር መመልከት የሚባለው ይሄ ነው። የሀገርን ጥቅም ለማስከበር ከሆነ ፖለቲካ ሁለተኛ ነው። ሁለተኛ consideration እንደሚሰጠው በደንብ ያስመሰከሩበት ነው። ከዚያ ደግሞ በጅቡቲ ለረጅም ጊዜ ቆንስል የነበሩት ከነጻነት በፊት። እንደዚሁም ባለፈው ስናወሳ የሶማሊያን ጉዳይ የጥናት ቡድኑ ዋና ኃላፊ የነበሩት ሻለቃ ደመቀ ረታ አዳልና ኢሳ አውራጃ የሚባለው፣ አሁን ስሙ ተቀይሯል። አዳልና ኢሳ የሚባል አውራጃ ነበር ለብቻው በንጉሱ ጊዜ፣ የዛ አስተዳዳሪ ተደረጉ።
ነበር። አዎ።
እኚህ ሰውዬ እንግዲህ ዲፕሎማት ነበሩ። ለረጅም ጊዜ ጅቡቲ ውስጥ ሰርተዋል። ለረጅም ጊዜ ውጭ ጉዳይ ውስጥ የጥናት ጉዳይ ኃላፊ ናቸው። ስለዚህ አካባቢውን አብጠርጥረው የዓለምንም የአካባቢውንም ፖለቲካ የውስጡንም ሁኔታ በደንብ የሚያውቁ ሰው ናቸው። ስለዚህ የጅቡቲ አጎራባች የሆነው ቦታ ላይ የአንዱ አውራጃ አስተዳዳሪ ሆኑ። ሌላው አቶ አሰፋ ገብረ ማርያም እንደዚሁ የድሬዳዋ አውራጃ ገዢ ሆኑ። ጅቡቲ ውስጥ የሚከናወነው የትኛውም ጉዳይ ከድሬዳዋ ጋር የተገናኘ ነው፣ ዕጣ ፈንታው የተሳሰረ ስለሆነ። እንደዚሁ የአውሳ አውራጃ የሚባል አለ። የዛ አውሳ አውራጃን ፊታውራሪ አሰጋኸኝ አርአያ የሚባሉ ሰው እንዲመሩ፣ እንደዚሁም አሰብ የሚባለው አውራጃ የዛን ጊዜ አውራጃ ነው፣ አሰፋ ዲፋዬ የሚባሉ እነኚህ ሰዎች አገሪቷ በዛ ቀጠና ላይ እውቀት አላቸው የምትላቸው ሰዎች ናቸው። ስለዚህ ለጅቡቲ የተሰጠውን ትልቅ ቦታ ከዚህ መረዳት እንችላለን። የፖለቲካ ዘመቻው እንግዲህ በሚኒስትሮች ደረጃ ነው የሚመራው ብዬሻለሁ። ዋነኛው ኃላፊነቱ ጅቡቲያውያን ወደ ኢትዮጵያ ያደላ አቋም እንዲይዙ ማድረግ ነው። ህዝበ ውሳኔው ይደረጋል አይቀርም፣ ግን ደግሞ ከውስጥ ተገብቶ ተሰርቶ ጅቡቲያውያን ድምፅ ሲሰጡ ለኢትዮጵያ ያደላ፣ ኢትዮጵያ ለምትፈልገው ፖሊሲ ያንን እንዲያስፈጽሙ ነውና በሁለት መንገድ ነው ትእዛዙ የተላለፈው። በሚስጥር በቃል የተላለፈ ትእዛዝ አለ። ያንን የዛን ጊዜ የነበሩ ሰዎች ብቻ ናቸው የሚያውቁት። በቃል ምን አድርጉ ተብለው እንደታዘዙ፣ በጽሁፍም የታዘዙት ትእዛዝ አለ። ብዙ የምናወራው በጽሁፍ ስለታዘዙት ስራ ነው። እናም በሚስጥር ከጅቡቲ ፖለቲከኞች ጋር ድርድር መደረግ ተጀመረ። እንግዲህ ህዝበ ውሳኔውን በተመለከተ ሁለት ሊሆኑ የሚችሉ አማራጮች ነበሩ የዛን ጊዜ የተጠኑ። አንደኛው አማራጭ ለኢትዮጵያ ድንገት እንግዲህ ሁለቱም ለኢትዮጵያ ያገለግላሉ ተብሎ የታሰበው እንዴት እናከናውነው ነው የጅቡቲን ህዝበ ውሳኔ። አንደኛው የጅቡቲ ህዝብ ከፈረንሳይ ነፃ ወጣለሁ ብሎ እንዲጠይቅ መገፋፋት አንዱ አማራጭ ይሄ ነው። ነፃ ከወጣም በኋላ ከኢትዮጵያ ጋር እንዲቀላቀል መገፋፋት። ስለዚህ ሬፈረንደሙ መጋቢት 1959 ላይ ሊደረግ ነው። እስከዛ ድረስ ባለው ጊዜ እነኚህ ቅድም የዘረዘርኳቸው ሰዎች በውስጥም ከዳርም ሆነው ጅቡቲዎችን እንዲገፋፏቸው፣ ስለዚህ ድምፅ ስትሰጡ ነፃ እንወጣለን፣ ፈረንሳይ በቃሽን ብላችሁ ድምፅ ስጡ፣ ነፃ ከወጣችሁ በኋላ ግን ከኛ ጋር ተቀላቀሉ የሚባል ስራ እንዲሰራ ነው። እንግዲህ የዚህ ትልቁ ችግሩ ምንድን ነው? የዚህ አማራጭ በኢትዮጵያ በኩል ሲጠና ትልቁ አማራጭ ምንድን ነው? ይሄ ከሶማሊያ ጋር ትልቅ ሽኩቻ ውስጥ ያስገባናል። ሶማሊያ የአካባቢ የግዛቴ አካል ነው ብላ ትጠይቃለች። እንግሊዞቹ የዛን ጊዜ የቀበሩት የታላቋ ሶማሊያ ነፃ ባትወጣም የዛን ጊዜ ገና ሀሳቡ ጎልቶ ወጥቷል። ስለዚህ ከሶማሌ ጋር ችግር ውስጥ ይከተናል። እንደዚሁም ከወዳጃችን ከፈረንሳይ ጋር ያቀያይመናል። ስለዚህ ትግላችን በጅቡቲ ውስጥ ብቻ ሳይሆን ከሌሎች ሁለት አገሮችም ጋር ስለሆነ አስቸጋሪ ነው የሚሆነው ነው። ትግሉ የሁለት ግንባር ትግል ይሆንብናል። እኛ ካለንበት አቅም አንጻር አስቸጋሪ ነው የሚሆነው ነው ትንታኔው። ያለመሳካት አደጋም አለው። በወቅቱ ከነበረው ነባራዊ ሁኔታ አንጻር ፈረንሳዮቹም ገና አልበሰለም ጉዳዩ። ለአልጄሪያ ነጻነት ቢፈቅዱ የአልጄሪያ የእርስ በርስ ጦርነት ትልቅ ደረጃ የደረሰበት ነው። ገና ለአልጄሪያም ገና ነጻነት አልተፈቀደም። ጅቡቲዎቹ ገና እየጀመሩ ስለሆነ ላይሳካ ይችላል። ይሄ ህዝበ ውሳኔው ከዚህ ከነጻነት አኳያ ነው አንዱ ድምዳሜ። ሌላው የመጀመሪያው የዚያኛው አማራጭ ትልቁ ችግር ምንድን ነው? እሺ ጅቡቲዎቹ ነጻ እንውጣ ብለው ፈቀዱ፣ ወሰኑ በድምጻቸው። ፈረንሳዮቹ ለቀው ሄደው ጅቡቲዎቹ ነጻ እስኪወጡ ባለው ክፍተት ውስጥ ያንን የሚሞላ ዝግጅት በኢትዮጵያ በኩል የለም። ነጻ ውጡ ብለን ገፋፋ ናቸው። ነጻ ሲወጡ ምንድን ነው የምናደርገው? ሌሎች ኃይሎች አሉ፣ እንደ ሶማሊያ አይነት ኃይሎች አሉ። የሚሆነው ምንድን ነው? ኢትዮጵያ ወታደሮቿን እንድታስገባ ልትገደድ ትችላለች ሶማሌን ለመከላከል። ለዛ የሚሆን ዝግጅት ገና አልተደረገም። እንደገና ደግሞ ኢትዮጵያ ወራሪ ትሆናለች። ያንን ካደረገች እንግዲህ የአፍሪካ ፓን አፍሪካኒዝም እየጎላ ነጻነት ከቅኝ ግዛት ማምለጥ የሚለው የወቅቱ ትኩስ አጀንዳ ስለሆነ ኢትዮጵያ ጦር አስገብታ አንድም በቅኝ ስትተዳደር የነበረች ሀገር ብትይዝ ወራሪ ትባላለች። ስለዚህ ይሄ የራሱ የሆኑ ተግዳሮቶች አሉት ነው። እንግዲህ ሲብጠረጠር በደንብ ሲተነተን እና ለውሳኔ ሲዘጋጅ በዚህ አይነት መንገድ ነው። ሁለተኛው የኢትዮጵያ አማራጭ ጅቡቲ ገና ለነጻነት ዝግጁ አይደለችም፣ እስከዛ ድረስ በፈረንሳይ አስተዳደር ስር እንዲቀመጡ ይወስኑ የሚል አማራጭ ብንከተልስ? ስለዚህ ጅቡቲዎቹ ነጻ እንወጣለን ብለው አይደለም ድምፅ መስጠት ያለባቸው፣ ይልቁንስ የፈረንሳይ አስተዳደር ይቀጥል ብለው ድምፅ ይስጡ።
በዚህ ሁለት አማራጭ መሀል ነው ንጉሠ ነገሥቱን ጨምሮ የኢትዮጵያ ሚኒስትሮች ኮሚቴ ይወዛገብ ይጨቃጨቅ የነበረው። የሚኒስትሮቹ ኮሚቴ የመጀመሪያውን አማራጭ ነው የሚደግፍ የነበረው።
ነጻ ይውጡ፣
ነጻ ይውጡ፣ በዚያ መሀል ወደ እኛ እንዲመጡ ስራችንን እንስራ። ይሄንን ካላደረግን በፍጥነት የሚቀያየረው የአካባቢውም የዓለምም ነባራዊ ሁኔታ ወደፊት ይሄንን እድል እንዳናገኝ ያደርገናል። ስለዚህ ጅቡቲዎቹ አሁኑኑ ነጻ መውጣት ያስፈልጋቸዋል። ይቆጨናል፣ በኋላ የማናገኘው እድል ነው ነው የሚሉት። ንጉሠ ነገሥቱ ደግሞ ከፈረንሳይ ጋር ወዳጅነቴን ያበላሽብኛል። እናም ተሰበሰቡና ንጉሠ ነገሥቱ ሁለተኛውን አማራጭ እንከተል ብለው ወሰኑ። ሚኒስትሮቻቸውና እነኚህ ቅድም የዘረዘርኳቸው አራቱ የአውራጃ አስተዳዳሪዎች በሙሉ የደገፉት የመጀመሪያውን አማራጭ ነው። በይፋም ፊት ለፊት ተገናኝተውም ከንጉሠ ነገሥቱ ጋር ተከራክረዋል። ግን የመጨረሻው ውሳኔ ሰጪ አካል አሁንም የሀገሪቷ ርዕሰ ብሔር ርዕሰ መንግስት ነው። ምንም እንወስን ምን ግን በዚህ ሂደት ውስጥ ማለፋችን በራሱ የነበረንን integrity ጥንካሬ ያመለክታል። ውሳኔው በኋላ የሚያስቆጭ እንደሆነ ሁሉም ሰው የተረዳው ነው፣ ንጉሠ ነገሥቱን ጨምሮ። ግን ፖለቲካ ሁል ጊዜ የመጨረሻ ውሳኔ ይሰጣል። ይህንን መዘንጋት የለብንም። አንዳንድ ጊዜ አሁንም በቅርብ ጊዜም የመጨረሻ ውሳኔዎቹ የማንፈልጋቸው ቢሆኑ ውሳኔዎቹ የሚሰጡት ስልጣን ላይ ካለው አካል ፖለቲካዊ ፍላጎት አንጻር እንደሆነ ግን ከዛ በፊት የተሰሩ ስራዎች እነኚህ ናቸው። እናም እንግዲህ ሁለተኛው አማራጭ ከፈረንሳይ ጋር እንዲሆኑ እንዲቆዩ ይወስኑ ሲባል እንደገና ደግሞ እነዛ ደግሞ የሚሰሩ ስራዎች አሉ። ስለዚህ ያንን ድምፅ እንግዲህ ኢሳዎቹ በአብዛኛው ከሶማሌ ጋር የወገኑ ናቸው፣ ባለፈውም እንደተባባሉ። ስለዚህ የኢሳዎቹ ቁጥር ደግሞ ጅቡቲ ውስጥ ድምፅ ሰጪው ብዙ ነው። የእኛን ፍላጎት ለማስፈጸም ብቸኛው አማራጫችን የሚሆነው ምንድን ነው? አፋሮቹ ከኢትዮጵያ አፋር እየተነሱ በብዛት ወደ ጅቡቲ እንዲገቡ Project Orange ተግባራዊ የተደረገው። ስለዚህም ብዙ አፋሮች ወደ ጅቡቲ እንዲገቡ ተደረገ። ለምርጫውም ተመዘገቡ። በሌላኛው side ደግሞ ከሶማሊያ የኢሳ ወገኖችም ሌሎችም ሶማሌዎች ወደ ጅቡቲ እንዳይገቡ ታገደ። ድንበሩ ላይ የሶስተኛ ክፍለ ጦር አዛዥ በነበሩት ጀነራል አበበ ገመዳ የሚመራ ጦር አለ እዛ ጋር። ያ ጦር ሙሉ ኃላፊነቱ ያንን አካባቢ ዘግቶ ሶማሌዎቹ ወደ ጅቡቲ እንዳይገቡ መከላከል። ስለዚህ የምንፈልገውን ለማስፈጸም ቁጥሩን መጀመሪያ dictate ማድረግ የጀመርንበት ነው። የገንዘብ ድጋፍም የተደረገበት ነው። እንደዚሁም የሬዲዮ ፕሮግራም ልክ ለሶማሌ እንደተደረገ ሁሉ በዶክተር ምናሴ ኃይሌ፣ ባለፈው ሳወራ የመገናኛና ቱሪዝም ነው ያልኩት። የዛን ጊዜ የመገናኛና ቱሪዝም የሚባል የለም፣ ትራንስፖርትና መገናኛ ሚኒስትር።
የቴሌኮሙኒኬሽኑ ምኑ ምኑ ስሩ
አንድ ላይ ነው። የመገናኛና ትራንስፖርት ሚኒስትር ነው የሚባሉት። እንግዲህ እያረምን እንሄዳለን እዚሁ እግረ መንገድ።
እኔም ማረም ነበረብኝ።
እና ዶክተር ምናሴ ኃይሌ በመገናኛና ትራንስፖርት ሚኒስትርነታቸው ለአፋር ወገኖች የሚያገለግል ፕሮፓጋንዳ እንዲያዘጋጁ፣ አፋሮቹ ይበልጥ በዚህ ጉዳይ ላይ እንዲሳተፉ፣ የህልውናቸውም ጉዳዩ የኢትዮጵያ ህልውናን ብቻ ሳይሆን የእነሱም ህልውና እንደሆነ ተደረገ። ሌላው የጅቡቲ ፖለቲከኞችን ለመሳብ ጫት በብዛት እንድናስገባ በመንግስት፣ ይሄ የመንግስት ውሳኔ ነው፣ ንጉሠ ነገስቱ ባሉ እና የጫት ዳረጎት በስፋት ወደ ጅቡቲ እንዲገባ የፖለቲካ መሳሪያ መሆኑ የሚታወቅባት እንግዲህ ከፊትም ሊኖር ይችላል ከዛ ቀድሞ፣ ግን በመንግስት ውሳኔ እኔ እስከማውቀው ድረስ ጫት የፖለቲካ መሳሪያ የሆነው ከሪፈረንደሙ ጊዜ ጀምሮ ነው። ከዛ በኋላ እስካሁን እስካለንበት ጊዜ ድረስ በስፋት እንጠቀማለን። ሌላው የኢሳው ባላባት ኡጋዝ የሚባለው ያው ባለፈው እንደተባባልነው መቀመጫው ድሬዳዋ ላይ ነው። ምንም እንኳን ኢሳዎቹ ድንገት ለሶማሊያ ሊወግኑ ይችላሉ ተብሎ ቢታሰብም አሁንም ባላባቱን፣ ድሬዳዋ የተቀመጠውን ባላባት ለማሳመን ስጦታ ተሰጣቸው። ለምሳሌ ለኡጋዙ መርሰዲስ መኪና፣ ዘመናዊ መርሰዲስ አዲስ መኪና ትልቅ ስጦታ ነው በወቅቱ። ለባለቤታቸው ደግሞ የከተማ ቦታ ድሬዳዋ ላይ እና ገንዘብ ተሰጣቸው። እንዲህ እየተደረገ ነው ስራ የተሰራው። እናም የሶማሌን ጫና ለመቋቋም ሲባል የተሰሩ ስራዎች አሉ። ቅድም የጠቀስኳቸው ሶማሌዎቹ እንዳይገቡ መከልከል፣ ፕሮፓጋንዳቸውን ሙሉ በሙሉ ማክሸፍ። እናም እንግዲህ ረጅሙን ታሪክ አጭር ለማድረግ የህዝበ ውሳኔው ውጤት ሲገለጽ 60% የሚሆነው የጅቡቲ ህዝብ ከፈረንሳይ ጋር እቆያለሁ ብሎ ወሰነ። 60%ቶቹ አፋሮቹ ናቸው ድምፅ የሰጡት። ኢሳዎቹ የተቀረውን 40% ነጻነትን ነበር የጠየቁት። እናም 60%ቱን እንግዲህ የውስጥ አስተዳደሩን በዚያው እርስ በርሱ የተዋቀረ ስለነበርና majority ውን አፋሮቹ ይዘው ስለነበር በአፋር መሪዎች የሚመራ መንግስት ተመሰረተ ጅቡቲ ውስጥ እና አሊ አሬፍ የሚባለው ሰውዬ ጠቅላይ ሚኒስትር እንዲሆን ተደረገ። እንግዲህ በዚህ አይነት መንገድ ነው በንጉሠ ነገሥቱ ዘመን ጅቡቲ ውስጥ ሲከናወን ነበር። ከዚያ በኋላ ኢትዮጵያ ውስጥም የመንግስት ለውጥ መጣና ደርግ ስልጣን ላይ ወጣ፣ 67 እንደምንለው ማለት ነው። እንግዲህ ደርግ ስልጣን ላይ ሲወጣ በጣም ያለቀለት ሁኔታ የገጠመበት ጊዜ ነው። አገሪቷ በተለያየ አቅጣጫ ችግር ውስጥ የገባችበት ነው። በንጉሱ ጊዜ ከፈረንሳይ ጋር በወዳጅነት እንሰራለን ብንልም ታሪኩ ሁሉንም ላለመግባት ስለሆነ እንጂ ወደ መጨረሻ አካባቢ በንጉሱና በፈረንሳይ መንግስት መካከልም ጅቡቲን በተመለከተ የተወሰኑ ሽኩቻዎች ነበሩ። ፈረንሳዮቹም የኢትዮጵያ ፍላጎት ከፈረንሳይ ፍላጎትም ያፈነገጠ እንደሆነ እየተረዱ ስለመጡ የተወሰነ ውጥረትም ነበር። አሁንም ዝርዝሩን ከመጽሐፉ ላይ ማግኘት ይቻላል። ግን እንደዚያም ሆኖ አብዮቱ ሲመጣ ደግሞ ልክ እንደ አሜሪካ አጠቃላይ ምዕራቡ እንደደነገጠው ሁሉ ፈረንሳዮቹም የደነገጡበት ጊዜ ነው እና ራሳቸው ፈረንሳዮቹ፣ ጅቡቲ ያሉት ፈረንሳዮቹ ራሳቸው ለኢትዮጵያ የማይመች እንቅስቃሴ በይፋ ማድረግ የጀመሩበት ነው። ደርግ ጋራ ሌላው ችግሩ ባለፈው እንዳየነው ሁሌ ለውጥ በሚመጣበት ሰዓት ከውስጥ ያለው የፖለቲካ ሽኩቻ እስካልተረጋጋ ድረስ የውጭ ስራችንን በአግባቡ እንደማንሰራ አይተናል። ጅቡቲ ላይም ተመሳሳይ ነገር ነው ያየነው። ለምሳሌ የርዕዮተ ዓለም ልዩነት ነበር ጅቡቲን በተመለከተ ደርግ ውስጥ ራሱ ምን እናርጋት የሚለው። ባለፈው ስለ ሶማሊያ ስናወራ እንዴት ኢህአፓዎቹ የውስጥ አንድነታችንን እንደጎዱብን፣ የኢትዮጵያ ሰራዊት ከሶማሌ ወንድሙ ጋር መዋጋት የለበትም ብለው እየቀሰቀሱ ጦሩ ይሸሽ ሁሉ እንደነበረ፣ ከጅጅጋ መስመር ጦሩ መሸሽ ጀምሮ ለማቆም ምን ያክል ሙከራ፣ ቆሬ ላይ ነው ጦሩን ማቆም የተቻለው። መጨረሻ ላይ ዝም ብሎ በፕሮፓጋንዳ ነበር ሲሸሽ የነበረው። ያንን የሚያሸሸውን ፕሮፓጋንዳ የነዙት ኢህአፓዎቹ ነው። መኢሶኖቹም የዛ የሶማሌ ጦርነት ላይ ያደረጉት ትልቅ መጥፎ ነገር አለ። የኢትዮጵያ ጦር የመጨረሻውን ፍልሚያ እያደረገ በነበረበት ሰዓት መኢሶኖቹ ጥርግርግ ብለው ከህዝብ አደረጃጀት ቢሮ ምናምን ለቀው የከዱበት ጊዜ ነው፣ የጠፉበት፣ በየአቅጣጫው ከሀገር ለመውጣት ምናምን ሙከራ ያደረጉበት ነው። ስለዚህ አንድነት በሚፈለግበት ሰዓት ተቃዋሚ የሚባለው ለአንድነት ሳይሆን የሚሰራው ለፖለቲካ ጥቅሙ እንደሆነ ይህንን አይተናል። ኢህአፓን ብቻ ሳይሆን የምንወቅሰው ሌሎችም ይወቀሳሉ። ጅቡቲ ላይም እንደዚሁ ነው። መኢሶን የሚባለው ለምሳሌ በተለይ ዶክተር ሰናይ ልኬ በቃ በአስቸኳይ ነጻነት ስጧቸውና ገላግሏቸው ብሎ ከውስጥ ይቀሰቅስ ነበር። እንግዲህ ዶክተር ሰናይ ልኬ እንደሚባለው ለብዙዎቹ የደርግ መሪዎች ቅርበት የነበራቸው፣ ሻለቃ መንግስቱን ጨምሮ ሌሎችንም በቅርበት እንትን የሚሉ የነበሩ ሰው ናቸው። እናም
ጭቁን ህዝቦች ነጻ መውጣት አለባቸው።
ነጻ በቃ አንዳንድ ጊዜ naive እንሆናለን። ዝም ብለን የሆነ ቦታ የቃረምነውን ideology የሀገራችንን ጥቅም ይጉዳ አይጉዳ ሳናቅ ተግባራዊ ልናደርግ እንሞክራለን። ስለዚህ በሶሻሊዝም internationalism ዓለም ነጻ እየወጣች ነው፣ ስለዚህ የጅቡቲ ጭቁን ህዝብም ነጻ ይውጣ የሚል ቅስቀሳ ነበርና ይሄ ደርግ ውስጥ ጅቡቲን በተመለከተ የርዕዮተ ዓለም ችግር የፈጠረበት እንደሆነ ማስታወስ ይገባል። እንደዚሁም የደርግ ትልቁ ትኩረት አፍጥጦ የመጣው የሶማሊያ ወረራ ጦርነት እንደሆነም መርሳት የለብንም። ስለዚህ ከውስጥ የፖለቲካ የርዕዮተ ዓለም ችግር አለበት። እንደገና ደግሞ የሀገሪቷ ዋነኛው ሉዓላዊነት በደቡብ በኩል፣ በደቡብ ምስራቅ በኩል ችግር ውስጥ የገባበትም እንደሆነ ልናስብ ይገባል። ፈረንሳዮቹ ሶሻሊስት የሆነ መንግስት ስልጣን ላይ እየወጣ ነው አይነት ነገር እሳቤ ስለነበራቸው እንቅስቃሴም ጀምረው ነበር። ልክ በተለያየ የኢትዮጵያ ክፍል በኤርትራ፣ በትግራይ፣ በዚህ በደቡብ ነጻ አውጪዎች እንደተፈጠሩት ሁሉ በአፋር በኩልም እንደዚሁ ነጻ አውጪዎች ተፈጠሩ። አድማጮቻችን ሁል ጊዜ በልቦናቸው እንዲያስቡ የምንፈልገው አንድ ነጥብ አለ። ከፊት ጀምሮ የነበረ የኮሎኒያሊስቶች እቅድ እዚህ የአፋር triangle የሚባል አለ። አንዱ ውጥን ምንድን ነው? ሁሉም የአፋርኛ ተናጋሪ የሆኑ ህዝቦች ኤርትራ ውስጥም ያሉ፣ ኢትዮጵያ ውስጥም ያሉ፣ ጅቡቲ ውስጥም ያሉ አንድ ላይ ሆነው ካስፈለገ ነጻ ይውጡ የሚል ነው እና ፈረንሳዮቹ የአፋር triangle ሀሳብን ቀድሞ ቢኖራቸውም በይፋ መግፋት የጀመሩት እና መርዳት የጀመሩት ከአብዮቱ በኋላ ነው። እናም የዛን ጊዜ የነበሩ የአፋር የጎሳ መሪዎች ይበልጥ ወደፊት እንዲመጡ የተገፋፉበት ጊዜ ነው። Greater Afar Republic in the Horn of Africa የሚል ፕሮጀክት ነበራቸው ፈረንሳዮቹ። ያ ፕሮጀክት እንግዲህ ወደፊትም እንደገና ገንፍሎ ሊወጣ ይችላል። ሌላ አንድ የተቀበረ ፈንጅ የምንለው እንግሊዞቹ በተለያየ ቦታ ቀብረውብናል። ፈረንሳዮቹም አንዱ ከቀበሩት ፈንጅ መሀል እሱ ነው እና የደርጉ አብዮት አጣብቅኝ አንዱ የገባው በዚያ ነው እና ለምሳሌ ሱልጣን አሊ ሚራ የአፋር bloc መሪ ሆነው ወጡ። እናም ልክ በኋላም የኢዲዩ አባል ሆነዋል። በዚህ በሱዳን በኩል ዞረው ከሌሎቹ የኢዲዩ መሪዎች ጋር መዋጋት ጀምረዋል እና የዚህ የ Bloc አፋርን እንቅስቃሴ እንግዲህ ያ ይዞን መጥቶ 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 በኢህአዴግ ጊዜ የአፋር ክልላዊ መንግስት ሲመሰረት መጀመሪያ ላይ ስልጣን ላይ የወጡት የሱልጣን አሊ ሚራ ልጅ ናቸው። ማናቸው? ሀምፍሬ አሊ ሚራ። ሀምፍሬ አሊ ሚራ። ከኋላ ኢህአዴግ በራሱ አይ አፋርን በራሴ በድርጅቴ መስመር አስተካክላለሁ ብሎ በሀምፍሬ የሚመራውን ዞር አድርጎ የራሱን እንደመሰረተ እናውቃለን። እስከዛ ድረስ ግን ከደርግ ጊዜ ጀምሮ የነበረው እንቅስቃሴ እስከ ኢህአዴግ ድረስ እንደመጣ፣ እናም በኋላ የብሎክ አፋርን ለማፍረስ ሲል ደርግ ሱልጣን አሊ ሚራን ለማስገደል ሙከራ አድርጎ ነበር።
ጅቡቲ ውስጥ ነው?
No፣ እዚሁ ኢትዮጵያ ውስጥ። ከዛ ከኢትዮጵያ ወጥተው ወደ ጅቡቲ ሄዱ። ከዚያ ደግሞ ጅቡቲ ድረስ ተከታትሏቸው እንዳይቀመጡ አደረጋቸው። ስለዚህም ሱልጣን አሊ ሚራ እስከ መጨረሻው ድረስ የኖሩት ጂዳ ነው፣ ሳውዲ አረቢያ ነው። ወደ ሳውዲ አረቢያ እንዲሰደዱ ተደረገ። ልጃቸውም እንደዚሁ ወደ ሰና ተሰደው ሰና ቆይተው ነው አሁን በቅርብ ከ3 ዓመት አካባቢ መጥተው አሁን በቅርብ አርፈዋል መሰለኝ። እና ውጥረቱ የውስጡም ፖለቲካ የውጩም ተረባብሮ በጅቡቲም በአፋርም በኩል ለኢትዮጵያ ትልቅ ችግር እንደነበረ ልንረዳ ይገባል። ሌላው ደርግ በጣም ውጥረት ውስጥ የነበረበት ቅድም ከሶማሌ ጦርነት ጋር ካልነው ጋር የነበረበት ነውና ሁሉም ነገር ተደማምሮ ጅቡቲን በአግባቡ ማስተናገድ አልተቻለም። እናም lost opportunity ነው ይባላል። ያቺ 3 ዓመቷ ከ67 እስከ 69 ያለችው ዓመት ወሳኝ ዓመት ናት። በእነኛ ዓመታት ውስጥ ኢትዮጵያ ለብዙ ዘመናት ጅቡቲ ላይ አካብታው የነበረውን እሴት ያጣችበት ነው። ከዚያ በኋላ ባጣነው ነገር በአጣብቂኝ መደራደር የጀመርንበት ነው። እንግዲህ ንጉሠ ነገሥቱ የጅቡቲ ነጻነት እንደማይቀር አውቀዋል። ደርግ ደግሞ ምንም አማራጭ እንደሌለው ያወቀበት ሁኔታ ነው። ያውም ሊቆጣጠረው የማይችል በዛ መንገድ ጅቡቲ ነጻ እንድትወጣ ተገደደ እና ደርግም የመጀመሪያው ጅቡቲን በተመለከተ የተወሰደው የፖሊሲ ውሳኔ ኢትዮጵያ በጅቡቲ ላይ የግዛት አቋም የግዛት አለኝታ የላትም የሚል ሆነ። ይሄ አሁንም ቅድም ስለ ንጉሱ ዘመን ስንናገር ከነበረው አቋም እጅግ የወረደ፣ መጀመሪያ የእኛ ናት ስንል ቆየን። ቀጥሎ ደግሞ ለእኛ በሚመች መንገድ ነጻ ካልወጣች አንቀበልም ማለት ጀመርን በንጉሱ ጊዜ። በደርግ ጊዜ ደግሞ ኢትዮጵያ በጅቡቲ ላይ ምንም አይነት የግዛት ጥያቄ የላትም። ስለዚህ ራሷን የቻለች በራሷ የምትቆም አገር እንድትሆን ወስነናል ማለት ነው። በራሷ መቆም ቻለች ማለት ከዛ በኋላ የምታደርገውን ነገር በሙሉ እንድታደርግ ፈቀድን ማለት ነው። እና እነኛ 2-3 ዓመታት በደርግ ውስጥ የነበረው ኢትዮጵያ ውስጥ የነበረው ሽኩቻ ጅቡቲ ላይ መስራት የነበረብን ነገር እንዳንሰራ ነገሮቹ ሙሉ በሙሉ ከቁጥጥራችን እንዲወጡ አደረገና እዚህ ደረጃ ላይ ይሄ ውሳኔ ሲተላለፍ ትልቅ ችግር ነው የፈጠረው የዛን ጊዜ በነበሩ ፖለቲከኞች መሀል፣ እንዴት ኢትዮጵያ ይሄንን ታደርጋለች የሚል። ግን አሁንም ደርጎቹ ከዚህ ጋር ነጻነቷን እንቀበላለን ነጻ ሀገር ትሁን ብለው ሲወስኑ የኢትዮጵያን ጥቅም የሚቀናቀን ማንኛውንም ኃይል ግን እንድታስተናግጂ አንፈቅድልሽም ነው። Obviously የምናወራው ስለ ሶማሊያ ነው። ሶማሊያ እዛ ውስጥ እንድትገባ ካደረግን አንቀበልም ነው የኢትዮጵያ አቋም የነበረው። እንደዚሁም ጅቡቲዎቹ በኢትዮጵያ ቁጥጥር ስር እንዲሆኑ ግንኙነቱ የበለጠ ተበላሽቶ እንዳይሄድ በኢኮኖሚ ያለንን የበላይነት ጅቡቲ በእኛ ላይ ጥገኛ ስለነበሩ በኢኮኖሚ በወቅቱ እሱን እንደ መሳሪያ እንድንጠቀም በመንግስት ደረጃ ተወሰነና ዋነኛው ውሳኔ ምንድን ነው? በጅቡቲ ያለቀለት ሁኔታ ገጥሞናል ነው የደርግ assessment። በቃ አልቆለታል። በምንም መንገድ ልንቀለብሰው አንችልም። እናም የተሰጣት ደረጃ የዛን ጊዜ ጅቡቲ ነጻ ለመውጣቷ በፊት የተሰጣት ደረጃ ምንድን ነው? ከኤሪትሪያ ጋር እኩል የችግር ደረጃ ነው የተሰጣት በኢትዮጵያ assessment። ኢትዮጵያ በኤርትራ በኩል የገጠማትና በጅቡቲ በኩል እየገጠማት ያለው እኩል ናቸው አደጋዎቹ። ዋነኛው ትልቁ አደጋ ሶማሊያ ላይ ነው ያለው። ከዚያ ቀጥሎ የደህንነት አደጋዎቹ ያሉት በጅቡቲና ኤርትራና ጅቡቲ እኩል ናቸው። በዛ በኩል ሻዕቢያ ሊሆን ይችላል እንግዲህ ደርግ እንደሚለው ገንጣይ ምናምኖች ናቸው። በዚህኛው በኩል ደግሞ የሀገራችን ዋነኛ የመግቢያ መውጫ በር ልትሄድብን ነው፣ ልናጣት ነው። እኩል ደረጃ ነው እና ያለቀለት ሁኔታ ነው። እንግዲህ ደርግ ያንን ያለቀለትን ሁኔታ እንዲቀበል ተገደደ። እንግዲህ ያለቀለት ሁኔታ ሲገጥመን ያንን ለመቋቋምም እንደገና እንደገና regroup ማድረግ ያስፈልጋል። ተስፋ ቆርጦ እንግዲህ ባለው ነው የሚሰራው፣ ባለው ነው የሚንቀሳቀሰውና ደርግም ይህንን ለማድረግ ፖሊሲ ቀረጸ። ጉዳዩ ከቁጥጥራችን ውጭ እየወጣ ነው፣ ግን እንዴት አድርገን አሁንም የሀገራችንን ጥቅም እያስከበርን እንቀጥል የሚል እና የተቀረጸው ፖሊሲ ስም ተሰጥቶት ነበር። እያደገ የሚሄድ ፖሊሲ ነው የሚለው። ብዙ ጊዜ ፖሊሲያችን ሲቀረጽ term ኦቹ coin የሚደረጉት በእንግሊዝኛ ስለሆነ ነው። Policy of graduated response ተብሎ ተቀረጸ። ስለዚህ እያየን ነገሮችን እያስተካከልን የኢትዮጵያን ጥቅም ይበልጥ የሚያጎለብቱ የሚያዳብሩ እንቅስቃሴዎችን እያደረግን የምንሄድበት ፖሊሲ ተብሎ ተቀረጸ።
አድማጮቻችን፣ የሰዓት ነገር ሆነና የዛሬውን የመዓዛና የዶክተር በለጠ በላቸውን ውይይት እዚህ ጋር ገታ እናደርገዋለን። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።